أهلا، الحمد لله، كيفكم؟ حياكم الله. ركبت سيارة؟ أيوة، حتى عندنا موجودين كيرات سيارات. أيوة، أي واحد يشتي سيارة من عندنا لا ترفع سعر. أوكي، هذا نقص، مش زي الأول يعني نقص. أنا قلت لك خلاص.
ባሉ መነጽሩ የሌለ መነጽር ነው የሚለብሱ ምናምን ካሉ ምን እላለሁ? እኔ አላገባም እላለሁ።
እኔ ልትክደኝ?
ላ ላ ላ፣ በመነጽር ብዬማ አንቺ ከፈራሽ ብዬ ነው።
እንዴት አንቺ ከፈራሽ? ይሄ መነጽር የሴት መነጽር ነው። አውልቀው አብዲ፣ አያምርም።
ያው ወንዶቹ የሴቶቹን እየለበሱ አይደለም? ምን ችግር አለ? እኔ
እና ታዲያ እነሱ ስለለበሱ አንተ መልበስ አለብህ?
ታውቃለሽ አይደለም? አደራ።
ይኸው አትሂጂ አልከኝ አይደል? ይኸው በቃ እዚሁ ነው ያለው። ታስሬ 24 ሰዓት።
እሺ፣ አሁን እኔ ስራ ሄዳለሁ። አደራ፣ ሰው ከመጣ በሩን እንዳትከፍት። ማንም ሰው ከመጣ እሺ። ይኸውልህ እኔ ማንም ወንድ መጥቶ በሩን ካንኳኳ እንዳይከፍትሽ አደራ።
አልከፍትም። እሺ።
እሺ። ዘይነብ።
አቤት።
ብቻዬን ነው አለሽ እንዴ?
እንዴ አንተ እኔን ለማየት ብቻ እንዳይሆን የመጣኸው ስራ አቋርጠህ።
መውጣት ትችላለህ። እኔ ራሱ እየወጣሁ ነው።
አሁን በዚህ ሰዓት የት እንዳለ እንዴት ያደርጋሉ?
በቃ መንገድ ላይ ከእንትን ብል ትበላለህ። አያ ቶሎ በል።
ከእንትን ትበላለህ። ሂድ አምሺ አምሺ። አዮ ሂድ አባታችሁ ብሉ፣ አፈር ብሉ፣ አፈር ብሉ። እኔ ራሱ በጣም ርቦኛል። እኔ ከጠቀምኩት ለነገ ያስቀምጣለሁ፣ ሙሽ ለእናንተ እሰጣለሁ። ሰው በቃ ያበደ የኔ እንትን ለማብላት ነው። ወይኔ ምግብ ላይ እንዳትቆም ወደዛ
እኮ ቆይ እሺ፣ ቆይ ምን እያደረክ ነው? ለምን ቁጭ አትልም?
ልጅ ቁጭ ይላለሁ ሰዓቱን አዛኑን በጆሮዬ መቼ አዛን አላሁ አክበር መቼ ይላሉ ብዬ እየሰማሁ
ስለ ነቢ እስኪ ተረጋጋ።
اللهم صل
ሌላ ጊዜ ሰው ቢመጣ ምን ታደርጋለህ?
አባርራለሁ።
በቃ
በቃ።
ቆይ ግን አንተ የየትኛው ባለሀብት ነህ? እንደኔ አስተሳሰብ ሀብት በሶስት መንገድ ይከፈላሉ። ይኸውልህ፣ አንደኛው ሀብት እንደኔ አመለካከት ሰው ጥሮ ግሮ ሰርቶ ራሱን ያስደስታል፣ የተቸገሩትን ይረዳል፣ ባያለው ነገር ተካፍሎ ይኖራል። አንደኛው ሀብት የምለው እኔ ይሄ ነው። ሁለተኛው ደግሞ ሰርቶ ጥሮ ግሮም ቢሆን ሌላ በተለያየ መንገድ በማያስበው መንገድ ሀብቶች ይደራረቡና ይመጣሉ። እሱ ገንዘብ ሁል ጊዜ ከሰው ላብ የሚመጣ ገንዘብ ነው። ሀብታችን በምን እንደሚገባ ካላወቅን የሰው ላብ እንዳለበት ማወቅ አለብን። እሱ ገንዘብ ደግሞ የሚሆነው ሰውን ማስገደል፣ መጥፎ ነገሮችን ነው የሚሰራባቸው በዚህ ገንዘብ። ሶስተኛው ደግሞ አንተ ጥረህ ግረህ ታመጣዋለህ ገንዘቡን ታገኛለህ፣ ሀብታምም ትሆናለህ። ነገር ግን አንተ አትደሰትበትም፣ ሰውንም አታስደስትበትም። አንተም አትበላም፣ ሰውም አታስበላም። እንደ ቋጠርክና እንደያዝክ ዘላለምህን ትኖራለህ። በስተመጨረሻው ለአንተም ለዘመዶችህም ለማንም ሳይሆን ማንም ሰው ለማያውቀው ለአንዱ ምስኪን የተጻፈለት ይሆንና በማታውቀው መንገድ ገንዘብ ወጥቶ ታገኘዋለህ፣ ባዶ ላይም ትቀራለህ። እሺ ምረጥልኝ፣ አንተ የየትኛው ነው ሀብትህ? የትኛው ነው ገንዘብህ? እስኪ ንገረኝ፣ መልስልኛ።
ሄሎ አብዱላ፣ አብዱላ፣ ትላንትና ለአንተ የሰጠው ገንዘብ ያ ገንዘብ አውጥና በፖስታ ጠቅልል በብዙ ሲሙና ምንም ነገር እንዳትጻፍ። እሺ እሺ፣ ጥሩ።
ጥሩ ነው እንደዚህ መቀየርህ በጣም ያስደስታል። እርግጠኛ ነኝ ከደረሰብህ የተማርክ ይመስለኛል። እንደምትማርም ተስፋ አድርጋለሁ። ቆይ ግን 1000 ዓመት ላንኖር ለምንድን ነው ግን ባለን ሀብት ማስደሰት የማንችለው? ለምንድን ነው ግን ካለን ላይ ብናካፍል ምን ያንስብናል? እሱስ የሚባለው ስጥ ይሰጥሃል አይደል የሚባለው? ይሄ ራሱ ትልቅ ለውጥ ነው በአንተ ላይ ሳየው። በዚህ እንደምትቀጥል ተስፋ አድርጋለሁ። ከሰው ልጅ ስህተት ከብረት ዝገት አይታጣም አይደል የሚባለው?
ዋና የሰው ልጅ ከስህተቱ መማሩ።
أعوذ بالله من الشيطان الرجيم. أستغفر الله أستغفر. ያ ረብ ልቤን ስጠኝ፣ ያ ረብ ልቤን ስጠኝ።
አብዲ።
አሌም።
አቤት።
ምንድን ነው? የት ነበርሽ?
እኔ ጎረቤት ነበርኩኝ።
አዎ፣ አንቺን ፈልጌ ነበር።
ቁርአን እየቀራህ ነው እስካሁን?
አዎ፣ ቁርአን እየቀራሁ ነው። እዚህ የሆነ ነገር አላስቀመጠም።
አብዱላህ አይዋ ሰጥቶኛል። የሆነ ዕቃ ፖስታዎች ናቸው።
አይዋ።
እነዚህ ናቸው አይደል? እነዚህ ነው የሰጠኝ።
አይዋ፣ በቃ በጣም ጥሩ።
እነዚህ ምንድን ናቸው ግን? ያላየኋቸው ምን እንደሆነ ራሱ።
ይኸውልህ፣ ይሄ ለምስኪን የተዘጋጀ ብሬ ነው። ለምስኪን አዎ፣ ለምስኪን እሰጣለሁ ብዬ አዘጋጅቻለሁ።
የሚሰጥ? አንተ ነው ያዘጋጀው?
አዎ።
ማሻአላህ፣ ይሄ ራሱ መቀየር ነው።
አይዋ፣ እንደዛ ነውና ምንድን ነው አዱንያ ዘጠኝ።
አሁን ተረዳ።
አይ ወላሂ።
ከላይ ማካፈልን ተማርክ።
አዎ፣ በጣም አልሐምዱሊላህ።
ዋናው ይሄ ነው። በጣም ደስ ይላል። አሪፍ ነው በጣም።
ሰደቃ ካላወጣ ምንድን ነው ገንዘብ ከአንተ ጋር ቀብር እንደማይገባ አይደለም፣ ቀብር ውስጥ እዚያ ዱንያ ውስጥ ራሱ ሰውን እንደምትከዳ በደንብ ያወቅኩት። ገንዘብ ሸይጣን ነው። ሰው እኔ እንዴት እንደከዳኝ እኔ ነው የማውቀው።
በጣም።
ገንዘብ እኔ ነኝ።
ግን ተምረህበታል።
አዎ፣ ማን ግቡ ግቡ። ወይ እድሜ ረጅም ነው።
አሰላም አለይኩም።
ወአለይኩም ሰላም። በእውነት ይኸውልህ ያንተ እድሜ ረጅም ለአንተ ያልደወልኩም እንጂ ይኸውልህ አንተን እያሰብኩ ነበር።
እንዴት ናችሁ? ሰላም ናችሁ?
በእውነት ውስጤ ለአንተ እያሰብኩ ደውላለሁ።
ምን ነው ደግሞ ቆማችሁ ምን እየሰራችሁ ነው እንዴ?
እኔ ራሱ ጎረቤት ነበርኩ። አቢ ፈልግሻል ሲሉኝ እየሮጥኩ ነው የመጣሁት።
ይኸውልህ እጂ
ምንድን ነው?
ይሄ ለምስኪን የሚሰጣ ገንዘብ ነው፣ ከኔ ነው። ለምስኪኖች ሁሉ አንዳንድ በአንዳንዶች ሂድና በፖስታ እዛ ስጥ። ምስኪን ይሆናል ይገባል የምትሉ ሰዎች ማስጣት ትችላለህ። ስጥ ለማንኛውም ምስኪን። እሺ።
ይሄ ሁሉ ብር አሁን ካንተ ነው?
አይ ሁሉም አይባልም፣ ትንሽ ነው እንደውም።
ለምስኪን?
ለምስኪን።
ማሻአላህ ማሻአላህ። አብዲ፣ እኔ አንተ እንደዚህ ተቀይረ ማየት በጣም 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 ደስ ብሎኛል።
መጨረሻ እኔ እኮ ራሱ
አሁንም አላህ ጨምሬ ይስጥ።
አሚን አሚን። ምንም ችግር የለም ሀጂ። ይሄ ራሱ ያንሳል። በኋላም በኋላም እሰጣለሁ ያለው እኔ ከእንግዲህ በኋላ ያለ ንብረቶች ከምስኪኖች ጋር ብቻ ነው።
አብዲ፣ አንተ best ጓደኛ ነህ፣ ወንድሜ ነህ። እንደዚህ ተቀይረ ስላየሁ ብቻ በጣም ደስ ብሎኛል።